አልሞትም። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ሰውን የሚያሳጣ ያለ አንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ፣ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ ለመኖር አልሻም። ለእውነት እሰዋለሁ ያለ አንዳች ቅሬታ፣ በውሸት ከማፍር ያጋለጠ ይለታ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ለእውነት እሞታለሁ አልሳሳም ለነፍሴ።
Okay፣ ጤና ይስጥልኝ። እንደምን ከረማችሁ ሰነበታችሁ ብያለሁ። ወደ ፔጄ መጣችሁ። ለካ ገብታችኋል እንዴ? መጣ መጣ ብላችኋል እንዴ? አላዩአችሁም እኮ። እንደምን ከረማችሁ? ትናንትና እሁድ ነበረ። ሰንበት እንዴት ነበረ? ሰንበቱ በሰላም አለፈ? ውላችሁ አድራችሁ ወደ ዛሬ ሰኞ ወደ ፍጋት፣ ወደ ስራ፣ ወደ ጥንካሬ፣ ወደ ህይወት እለት እለት የሚጀመርበት የሳምንቱ የመጀመሪያ ቀን ነው ዛሬ። ሰንበትን ሰላም ውላችሁ አድራችሁ ተደስታችሁም ተከፍታችሁም አስባችሁ ጥሩ በጎ ስራም ሰርታችሁ ለዛሬ ሰኞ ላደረሳችሁ ሁሉ እግዚአብሔር የተመሰገነ ይሁን። ወይም በእምነታችሁ ሁላችሁም እንደምታምኑት አምላካችሁ፣ እምነትም የሌላችሁ እንደ ህይወታችሁ ይሁንላችሁ። ወይም እንኳን ተገናኘን ለማለት ነው። አንድ አሁን ጥላሁን ገሰሰን የከፈትኩት ዘፈን አለና ለእውነት ተናግሬ ለእውነት እሞታለሁ የሚል ዘፈን ዘፍኖ ነበረ። አንድ ፔጄ ላይ ተከታትላችሁ ከሆነ ቪዲዮ ውስጥ ከተናገርኩት ንግግር ውስጥ የሆነ ሰው፣ የማላቀው ሰው የሆነ ፎቶ edit አድርጎ የኔ page ላይ post አድርጎታል። እኔ post edit ኡን ሰርቼ post ባላረገውም ቃላቶቹ የተጠቀመው ግን ከኔ ንግግሮች ውስጥ የተወሰዱ ስለሆነ በዚህ ቃላት ውስጥ ምንድን ነው የተፈጠረው ብዬ ጽሁፎቹን አነበብኳቸው። ይሄ page ይህን ፎቶ አይታችሁት ይሆናል መሰለኝ ሁላችሁም ይህን ፎቶ አይታችሁት ይሆናል። በጣም ጽሁፎች አሉበት። Comment ኡ ወደ 2000 3000 ገደማ ደርሷል። እዚህ ጽሁፍ ላይ አንድ ቪዲዮ ሰርቼ ነበረና ከዛ ቪዲዮ ላይ የተወሰደ ቃል ተደርጎ ፎቶቻቸው አጼ ቴዎድሮስ፣ አባ ጁፋር፣ በላይ ዘለቀ፣ ባልቻ አባ ነፍሶ፣ አብዲሳ አጋ፣ አጼ ምኒልክ፣ ራስ አሉላ አባ ነጋና አጼ ዮሐንስ ከዙራ አሉ። የወቅቱ የአሁኑ ደግሞ የቁም እስረኞች እና እንዳርጋ እነ ማን ነው አንዱዓለም አራጌ፣ ሌሎች ፎቶቸው በደንብ ግልጽ ያልሆነልኝ ሰዎች፣ የአሁኑ ወቅት ደግሞ ጀግኖች የተባሉ ተደርድረው በመሀል ላይ ደግሞ ብዙ ሰዎች የተቀመጡ፣ ይሄ protect እጅ እንደዚህ የተቀመጠ ነገር ተቀምጦ post ተደርጓል። ያ post የተደረገውን ነገር እኔም ደግሞ የማምንባቸው ቃላቶች ስለነበሩ share አድርጌዋለሁ። በዛ ስር ግን በዛ ስርም ብቻ ሳይሆን በስራ ቦታዬ ጠዋት ስገባ በጣም መነጋገሪያ ሆኖ ሙስሊም እህቶቼና ሙስሊም ወንድሞቼ፣ ሴቶች እንኳን እዛ አካባቢ አልነበሩም፣ እንደ ማኩረፍ ባህሪ አየው። ምንድን ነው ብዬ ስጠይቅ እንዴት ኢትዮጵያ የክርስቲያን አገር ብቻ ናት ትላለ የሚል ጥያቄ ያቀረቡልኝ። ከዛ የኔን ቃልና ቃሌን የተጠቀምኩት በቪዲዮም አለ። አሁንም እዚህ ጽሁፍ ላይ የተቀመጠ አለ። አንድ ኢትዮጵያ የተመሰረተችው በጀግና ኦሮሞ አባቶች ነው ስል እኔም ማቃቸው የኦሮሞ አባቶች ኢትዮጵያን ከጣሊያን ወረራ እስከ አባት እምነት፣ የእምነት አባቴ የማመልከው የእምነት አባቴ እምነት አለኝ። በእምነቴ በጣም ነው የምኮራው። ከብሔሬ በላይም እምነቴን አስቀድማለሁ። ይገርማቸዋል። እኔ እምነቴን ከምንም በላይ ባልበላም ባልጠጣም ባልኖርም ብታሰርም ብገረፍም ብገደልም በእምነቴ ጸንቼ እንደምሞት እርግጠኛ ነኝ። ከብሔሬም ከማንነቴም ከምኔም በፊት ይሄ የማልደራደርበት ጥያቄ ነው። ማንኛችሁም እንደዛ እንድታደርጉ ፈልጋለሁ። ክርስቲያንም ብትሆኑ ሙስሊምም ብትሆኑ እኔ እምነቱን አጽንቶ መቀበል፣ መከታተል፣ መጠበቅ፣ ከሀገር በላይ እምነቱን ሰው እንዲጠብቅ እፈልጋለሁ። ይሄ የኔ ፍላጎት ነው። አላስገድድም። ግን የእምነት አባት የሆኑ አቡነ ጴጥሮስ በመትረየስ ተደብድበው እንደተገደሉ ታሪክ አይቻለሁ፣ ሰምቻለሁ፣ ሐውልታቸውም አለ። ስለዚህ የእምነት አባቴ ጭምር ሞተውባታልና እቺ አገር እንደ ቀላል ነገር አትፈርስም በሚለው ንግግሬ ውስጥ ምንድን ነው ያልኩት? ሁለተኛው ነው ያልኩት። በክርስትና እምነቴ ሀገሬ የቅድስት ሀገር ናት ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ እንደውም የሙስሊምኖች ሲሰደዱ ሂዱ ወደ አበሻ አገር ብሎ ነው የላካቸውና ከኔ በላይ እንዳትፈርስ መጠበቅ ያለባቸው ሙስሊም ወንድሞቼ ናቸው። እንደውም እኔ እንኳን ትፍረስ ብዬ ቃሌ ከአፌ ቢወጣ ከኔ በላይ ኢትዮጵያን protect ማድረግ ያለበት የእምነት የሙስሊም አገር ነው። እውነት ነው። ይሄ ደግሞ የማይካድ የአጼ ምኒልክን ታሪክ ታሪክ ብለን ከወሰድን በእምነታችን መካከል ደግሞ ተጽፎ የተቀመጠውን እውነታ ደግሞ ሳናወላውል ሬት ሬት ሳይለን መጋት አለብን። ኢትዮጵያ የክርስቲያን አገር ነበረች። ሙስሊሞች ወደኛ አገር እንደመጡ ያስታውቃል። አሁን ደግሞ የሙስሊምንና የክርስትናን እምነት እኩል አድርጋ እያኖረች ያለችው ብቸኛዋ አገር ኢትዮጵያ ናት። በዚህ ምንም ልንከራከርና ሌሎችን የውሸት ታሪኮች እንኳን አምነን ታሪካችን ነው ብለን እየተጣላንበት ሰው ዝም ብሎ እምነታችን ውስጥ እኔ አሁን ይህን መስቀል አድርገ ነው አንተ መስቀል ነው የምትሰብከው፣ እምነ ፖለቲካ ነው የምትሰብከው የሚል comment ይጻፉልኛል።
እምነቴንም እሰብካለሁ። ይሄ ምን ማለቴ ነው? ራሴን እምነት አጠብቃለሁ ነው። የሰውን እምነት ግን አልጋፋም። ይሄን መስቀል ማረገው ምክንያት አለኝ። ክርስቲያን መሆኔን መስበኬ ነው። ግን ሰውን አላስገድድም። ክርስቲያን ሁኑ ብዬ በጉልበት የምነካው ሰው የለም። ይሄ መብቴ ነው። መስቀል የኔ መገለጫ ነው ብዬ በቪዲዮ አንገቴ ላይ ማድረግ ማንንም ሊያስኮርፍ አይገባም። አንድ የሙስልምና እምነት ቪዲዮ እየቀረጸ ወይም ሚዲያ ላይ ቀርቦ የሙስልምናን ሙስልምነቱን የሚቀርጽ የሚያሳይለት ነገር እያደረገ ቢታይ እኔ አላኮርፍም። የሱ እምነት ነው፣ አልነካውም፣ አከብርለታለሁ። ተከባብረን የኖርንባት አገር ስለሆነ ስለዚህ ለእኔም እምነቴ ነው። አንገቴን ተቆርጦ ካልሆነ መስቀል ከአንገቴ ላይ የሚያወርደኝ ሰው የለም። ይህን እውነት ለመናገር ዘፈኑንም ያቀረብኩት ለዚህ ነው። ለእውነት ተናግሬ እስከ ዕለተ ሞቴ ሞትበታለሁ ያልኩት የሚለው ዘፈን ቅድሚያ የከፈትኩት እኔን ይገልጸኛል ብዬ ነው። ስለዚህ እዚህ ጋር ቁጭ ስል ትምህርት ይሰጣል። እኔ መስቀል ክርስቲያን መሆኔ፣ እኔ ክርስቲያን መሆኔ ግን ሙስሊም ወንድሞቼን ደግሞ በጣም እንደራሴ ወዳቸዋለሁ፣ አልጠላቸውም። እነሱም ሃይማኖታቸውን በትክክለኛ አክብረው እንዲኖሩበት እንዲሞቱበት እፈልጋለሁ። ኢትዮጵያ እንደዚች አገር ናት። ስለዚህ እዚህ ላይ የጻፍኩት ምንድነው የሚለው ጽሁፉ፣ እኔም የተናገርኩት በእኔ እምነት ነው ያልኩት። በእኔ እምነት ቅድስት አገር ናት ይላል ኢትዮጵያ። የትኛዋ ኢትዮጵያቱን እኔ ፍለጋ አልሄድም። በእኔ ስነ ልቦና፣ በእኔ ሳይኮሎጂ፣ በእኔ እምነት ኢትዮጵያ በመጽሐፍ ቅዱስ ውስጥ ስለሚጠራት አገሬ ኢትዮጵያ ከፈረሰች እምነቴ እንደፈረሰ ነው የምቆጥረው ብዬ ተናግራለሁ። ትክክል ነኝ። ስህተት አልተናገርኩም። ስህተት አልተናገርኩም። እምነት አለኛ። እኔ እምነት አለኝ። ክርስቲያን ነኝ። Bible አነባለሁ። Bible ኤ ውስጥ ኢትዮጵያን ይጠራታል። ደስ ይለኛል። ስሜት አለው። ለእኔ psychologically ያስደስተኛል። ይሄ ለምን ሆነ ብሎ የሚቃወመኝ ካለ I don't know። Comment ኡ ስር ግን የሚያስጠሉ ጽሁፎችን ስላየው ምንድን ነው ስህተቱ? ይሄ መባሉ ሙስሊም ይክዳል ወይ? ኢትዮጵያ ሙስሊምን ተቀብላ ካስተናገደች አገሮች ውስጥ የመጀመሪያዋ አገር እንደሆነች ሙስሊም ወንድሞቼ እህቶቼ፣ ታሪክን አንብበን በታሪክ የምንጣላ ከሆነ ይሄኛውንም ታሪክ ሬት ሬት ሳይለን ማዋጥ አለብን። እንዴት ሙስሊም ኢትዮጵያ ክርስቲያን ደሴት ናት ትላለ የሚያስብል ነገር አይደለም። በእኔ እምነት በመጀመሪያ ደረጃ ኢትዮጵያ በመጽሐፍ ቅዱስ ስለሚጠራ በነቢዩ መሐመድም ወደዛ ሂዱ ነው ያላቸው። ያንን ደግሞ አይቻለሁ። ታሪክ አንብቤ ታሪክ ሰምቼ ነው ያደግኩት። ስለዚህ ምንድን ነው የሚያስኮርፈው? ምንድን ነው የሚያንጫጫው? ምንድን ነው የሚያሯሩጠው? ምንም የሙስልምናን እምነት አላንቋሸሽኩም፣ አልሰደብኩም። ምንም እንደ ራሴ እምነት የሙስልምና እምነት እህቶቼን ወንድሞቼን አከብርላቸዋለሁ። አብሬ ነው የኖርኩት። አብሬ የነሱ እምነት የኔ እምነት ነው። አልነካቸውም፣ አላንቋሽሽባቸውም። ከኔ አፍም እንደዛ አይነት አይወጣም። የራሴን ግን አከብራለሁ፣ አደንቃለሁ፣ እወዳለሁ፣ እቀሰቅሳለሁ፣ አስተምራለሁ። ሰዎች ሁሉ ቢሆንልኝ ኖሮ በምድር ላይ ክርስቲያን ቢሆኑ ደስ ይለኛል። በምድር ላይ ሰው ተብሎ የተፈጠረ በሙሉ ክርስቲያን ቢሆን እኔ ደስታውን አልችልም፣ ግን ሰውን አላስገድድም። እውነቱን አስተምራለሁ። እውነት የሚቀበል ሰው ይቀበላል። ካልተቀበለ የኔን እምነት ለምን አልተቀበልክም ብዬ አልጠላውም፣ አልገለውም። በዚህ እውነታ ልትረዱልኝ ይገባል። ሁለተኛ ቤት ጽሁፉ ደግሞ ከስር ምን ይላል? ትልቁ ቤቴን አፍርሼ ትንሽ ጎጆ አልቀልስም ይላል። ሁለተኛ ጽሁፍ ሰውየው ጽፎ ያስቀመጠው። ይሄም አምንበታለሁ። ለዚህ ነው share ያረኩት። እኔ ኢትዮጵያ ስወለድ በመጽሐፍ ቅዱስ አንብቤባት ያደግኩባት አገር ስለሆነች ወያኔን ነው እንጂ እንድትፈርስ የምፈልገው ኢትዮጵያ እንድትፈርስ አልፈልግም። ኢትዮጵያ የምትለዋ ስም ከምድረ ገጽ እንድትጠፋ አልፈልግም። ይሄ ክርስቲያኖችን ሊያስኮርፍ አይችልም ወይ? ይሄን ንግግር ለምን edit አላረገውም በአስተሳሰቡ ብያለሁ። ይሄም ልክ ነኝ። ምንም የሚያስከፋ ነገር አይደለም። ምክንያቱም ኢትዮጵያን በእምነታቸው ውስጥ እኮ የሚያዩ ክርስቲያኖች ሊኖሩ ይችላሉ።
ክርስቲያኖች ሊኖሩ ይችላሉ። ስለዚህ ይሄን ብል የሚያስቀይመው የራሴን ወንድም የራሴን እህት ሊኖር ይችላል። በብሔር አንድ የሆንን በሃይማኖት ግን የተለያየን፣ በሃይማኖታችን ውስጥ ደግሞ አገራችንን የሚጠራ መጽሐፍ ቅዱስ በእጃችን ተሸክመን በልባችን ይዘን ስለምንሄድ ይሄ ፖለቲካዊ ፍቺ ብቻ አይደለም ያለው። ፖለቲካዊ ፍቺ ብቻ አይሰጠውም፣ ሃይማኖታዊ ፍቺም ይሰጠዋል። በእኔ ሃይማኖታዊ ፍቺም ስላለው ነው። ምክንያቱም Bible ሳነብ ኢትዮጵያ ፈርሳ ካየው ልቤ ይሰበራል፣ ይቆስላል፣ ይደማል። እኔ ብቻ አይደለሁም ሙስሊሞቹም። ምክንያቱም ሂዱ ወደ አበሻ ሀገር ነው ያላቸው። አበሻ ሀገር ደግሞ ያቺ ኢትዮጵያ ናት። ከእኔ በላይ እንደውም ከቁርአናቸው ውስጥ እንዳያጡት ኢትዮጵያን protect ማድረግ ያለባቸው እነሱ ናቸው። እኔን ከመስደብ እኔን ከማንጓጠጥ comment ስር ገብታችሁ ማየት ትችላላችሁ። እኔ ደግሞ ያመንኩበት እንጂ ከቃሌ የሚወጣው የምሸማቀቅበት ጉዳይ ከቃሌ አይወጣም። የሚሸማቀቅበት የማፍርበት በዚህ ሰዓት edit አድርጌ አይደለም የማወራው። ቪዲዮ ቀርጬ ቆርጬ ቀጥዬ አይደለም የማወራቸው። ልክ እንደ ቤተሰብ ነው ከእናንተ ጋር የማወራው፣ እንደ family። ልክ እናንተ ቤተሰባዊ ውይይት እንደምታደርጉ የተናገርኩት ነገሮቼን አንደበቴን እግዚአብሔር ሆይ ሰው እንዳያስቀይም አድርግልኝ ብዬ በእምነቴ ይኸው ገብርኤል አለ ጸልዬ ነው የምጀምረው። ምክንያቱም edit አላረግማ፣ ሰው እንዲያኮርፍብኝ ሰው እንዲናደድብኝ አልፈልግም። ስለዚህ እንደውም ልታደንቁኝ ይገባል። ቀጥታ ቪዲዮ record እያደረገ ሰውን በንግግር በንዴት የሚጎረብጥ ቃል ሳይናገር ሁሉንም አቻችሎ የጋራን የአንድነትን የሚጠላው ምንድን ነው? ሰይጣን ነው። በእኔ እምነት ሰይጣን ነው። ሰው አንድነትን አይጠላም። ሙስሊም አይጠላም፣ ክርስቲያን አይጠላም። የሙስልምና እምነት ሰውን ጥላ አይልም። ጠላትህን እንኳን እንደ ራስህ አድርገህ ውደድ ነው የሚለው አይደለ እንዴ? ስለዚህ አንድነትን ነው የሰበኩት። ተለያዩ፣ ተገዳደሉ፣ እከሌን ጥላ የከሌን ሙስሊም ጥላ አላልኩም፣ እኔ አልልምም። ሙስሊም ወንድሞች እህቶች አሉኝ፣ አብሬ የምበላ አብሬ የምኖር እንደ ወንድሜ የማከብራቸው እንደ ወንድም የሚያከብሩኝ በዓላቸውን እጅ አክብሬ በዓላቸውን አክብረውኝ አዳማ ለ20 ዓመት አብሬ የኖርኩት ሙስሊም ወንድሞቼ ናቸው። አብዛኛው አካባቢ ላይ የነበሩት ከነሱ ጋር አንድ ቀን እንኳን ጎረብጥበጥ ያለ ቃላት እንኳን ተነጋግረን አናውቅም። ስለዚህ በፖለቲከኞች ንግግር ውስጥ ስህተት ሲናገሩ የሚሰማኝን ስሜቴ ገልጫለሁ። ይሄ ደግሞ የማፍርበት ነገር አይደለም፣ የሚያሳፍረኝ ነገር አይደለም። ስለዚህ ከማረጋቸው ንግግሮች እኔ ካሁን በኋላ ታሪክ የሚሰራ ትውልድ እንጂ ታሪክ እያነበበ የሚጣላ ትውልድ መሆን አልፈልግም። ለልጆቼም እሱም ማሳለፍ አልፈልግም። ለትውልድም እሱ እንዲቀር አልፈልግም። ቢቻል እንደ ማንዴላ ይቅርታ የሚያስተምር መሪ እንዲፈጠር ነው የምፈልገው። ይሄ ምኞቴ ነው። ኢትዮጵያ ውሻ ውሻ ምንም ችግር የለም። ውሻም እኮ ነፍስ አላት፣ እግዚአብሔር ፈጥሯታል። ምንም ከዛ በበለጠ ብትሰድበኝ ለእኔ ችግር የለም። ምክንያቱም ስድብ እኔን አይገለኝም። እውነት ደግሞ ሬት ሬት ስለምትል ዝም ብላ እንደማትጋትም አውቃለሁ። እኔ እንደማትጋት የውሸት ታሪክ እንደምንውጥ እንደምንጠጣ፣ እውነተኛ ታሪኩን ግን እዚህ ላይ እዚህ comment ስር ስንት ሰው እንደተንጫጫ አይቻለሁ። ያ እውነተኛ ታሪክ ነው። በሁለታችንም እምነት ውስጥ ያለ በሙስሊምና በክርስትና ውስጥም ያለ ኢትዮጵያ የስደተኞች መጠጊያ አገር እንደሆነች እንኳን ሙስሊምም ክርስቲያንም የሚያምነውን እውነት እንኳን እንክዳለን።
ከዲር ከብትነ ስለ ሙስሊም አታውቅም። መማር እፈልጋለሁ የማላውቀው ነገር ካለ። አይ ኢትዮጵያ ሙስሊሞች ወደ ሙስሊሞች የተሰደዱባት አገር ካልሆነች፣ አይ ኢትዮጵያ ውስጥ ሙስሊሞች ነበሩ፣ ቁርአኑም እንደዛ አይልም፣ እዛው ነበርን የሚያስብል ከሆነ ልማር እችላለሁ። ግን ይህንን ስሰማ ሳዳምጥ ሳነብ እንደዛ ስለሚል ሌላ ታሪክ ካለ እማራለሁ። እንግዲህ እነዚህ እውነተኛን ታሪክ ከካድን ግለሰቦች ጽፎ የሰጡትን ጽሁፎች የነ ተስፋዬ ገብረአብን ጽሁፍ እውነተኛ ታሪክ ብለን ለትውልዳችን የምናስተላልፈው የበቀል ጽሁፍ መስማት ለእኔ የትኛው እንደሚከብድና እንደሚበልጥ መረዳት ይቻላል። አንዳንድ ወንድሞቼ ኦሮሞዎች ወንድሞቼ አንተ ለመሆኑ ኦሮሞ ነህ እንዴ? አንተ ጎበነ ዳጬ ነህ? አንተ ምንድን ነህ? በእውነት ላይ ተናግሬ የምፈልገውን ነገር ስኬታማ ካረኩ ዳግማዊ ጎበነ ዳጬ ብላችሁ ጥሩ። ዳግማዊ ጎበነ ዳጬ። ጎበነ ዳጬ በጀግንነቱ ወንጀልም ቢሆን መጥፎ ነገርም ቢሆን አጽያትም ቢሆን ተሳክቶለታል። በወቅቱ ጀግና ነበር ማለት ነው። ስለዚህ እኔም ይህንን የአንድነት መንገድ ሰብኬ ተሳክቶልኝ ኢትዮጵያ በዘር ተወጥራ የምትበጣጠስ አገር ሳትሆን በቀለበት መንገድ ተሰርታ የምንከፋፈልባት አገር ሳትሆን ቀለበት መንገዱ የህዝቦች መገናኛና የፍቅር መንገድ እንዲሆን እንደተመኝቼ ከተሳካልኝ ዳግማዊ ጎበነ ዳጬ ብላችሁ ስሜን ጥሩ። በዛ አልሸማቀቅም። እንደዛ ብላችሁ ጽፋችሁ private የምትሰድቡኝ፣ እንደዛ ብላችሁ ደውላችሁ የምትሰድቡኝ ሁሉ በአክብሮት ነው የምቀበለው። ምክንያቱም ልቤ ያውቀዋል። ሰውን እንዲጣላ ሳይሆን ሰውና ሰው ተፋቅሮ አብሮ እንዲኖር እንጂ ምኞቴ። ምንም የማገኘው ምንም የማተርፈው ውጤት የለም። እኔ ፖለቲከኛ አይደለሁም። እኔ አገር ለመምራት አልፈልግም። እኔ ገንዘብ ቸግሮኝ ወይም ገንዘብ ለማግኘት ይህንን ነገር እዚህ ጋር ቁጭ ብዬ ቪዲዮ አልቀርጽም። የምመኘው አንድና አንድ ነው። ኢትዮጵያ በሃይማኖት፣ በዘር፣ በተለያየ ምክንያት የተበተነ ቤተሰብ፣ የሚፈራርስ አገር፣ አንድነታችንን የሚለያይ፣ ጉልበታችንን የሚበታትን፣ ለውጪ ጠላት ተገዥነት እንዳይዳርገን ከመመኘት ውጪ ሌላ ምንም አይነት ነገር የለም። ምንም ነገር የለም። ስለዚህ በዚህ ፎቶ ላይ ያኮረፋችሁ እህቶቼ፣ ወንድሞቼ እንዴት ኢትዮጵያ የክርስቲያን አገር ትላለህ ብላችሁ ለጠየቃችሁኝ የኔ ንግግር በኔ እምነት ውስጥ ኢትዮጵያ ብሎ ስለሚጠራ መጽሐፍ ቅዱስ ስለሚጠራት ለስነ ልቦናዬ፣ ለአመለካከቴ ከእምነቴም ጋር የሚጋጭ ንግግር ነው ብያለሁ። አሁንም እንደዛው ነው የምለው፣ ደጋግሜ ነው የምለው ይህን ቃል። የገዛንን ስርዓቶች ማፍረስ ነው እንጂ አገር ማፍረስ ጠቃሚ አይደለም። እኔ ከአማራ ክርስቲያን ወንድሞቼ፣ እኔ ከወላይታ ክርስቲያን ወንድሞቼ፣ እኔ ከጉራጌ ክርስቲያን ወንድሞቼ፣ እኔ ከወሎ ክርስቲያን ወንድሞቼ፣ እኔ ከትግራይ ክርስቲያን ወንድሞቼ ልለያይ አልፈልግም። ፍቅሬ እንዲጠብቅና አንድ ላይ ሆኜ እምነቴን ላሊበላ ሄጄ ግሼን ማርያምን፣ ትግራይ ሄጄ አቡነ አረጋዊን፣ ሌሎች የክርስትና እምነት ያሉባትን ቤተ ክርስቲያኖች እንዳከብር እንድጸልይ ኢትዮጵያ እንድትፈርስ የማልፈልገው አንዱ ክርስትናዬን ስለምፈልግ ነው። ኢትዮጵያ ውስጥ ያሉ ኦሮሚያ ውስጥ ያሉ ሙስሊም ወንድሞቼ ነጃሺ መስጊድ ሄደው ሰግደው ጸልየው እግዚአብሔርን እንዲያመልኩ ነው። በተለያየ ማህበራዊ ጉዳዮች ኢትዮጵያን እንደ ሰርገኛ ጤፍ ተቀይጠናል። ይህንን ሰርገኛ ጤፍ በወንፊት ለይተን የማንችልበት አኗኗር እየኖርን ኢትዮጵያን ማፍረስ አይቻልም፣ ምኞትም ሊሆን አይገባም። ማንን ነው ማፍረስ ያለብን? ሁላችንንም የኢትዮጵያን ሕዝብ በጋራ እየጨቆነ፣ እየገረፈ፣ እየገደለ፣ እየገዛን ያለ መግደል የምንችል ከሆነ፣ መበተን የምንችል ከሆነ፣ ማፍረስ የምንችል ከሆነ ኢትዮጵያን እየገዛ ያለ የወያኔ ስርዓት ነው። ከድሮም ጀምሮ ስርዓቶች ሲበድሉን ነው የመጡት። አሁንም እየበደሉን ነው ያሉት። ነገ ምንም ዋስትና የለንም ላለመበደል። ውጭ ያሉት ወያኔን ቢተኩ፣ ውጭ ያለው የኦሮሞ ብሔር ተወላጅ ኢትዮጵያን ቢገዛ ወይም ኦሮሚያን ገንጥሎ ቢገዛ መስፍን ባለመበደል ዋስትና አለኝ ብዬ አላምንም። ነገር ግን ብበደልም አገር እንድትበተን አልፈልግም። ብጨቆንም ጭቆናውን በጋራ እንድንሸከም ነው የምንፈልገው። ስቃውንም በጋራ እንድንቀበል ነው የምንፈልገው። መከራውንም በጋራ እንድንቀበል ነው የምንፈልገው። ለምን? እኔ አንድ የሙስሊም እናት ጡት አጥብቼ አድጌያለሁ። ልጅ እናቴ ልጅ በልጅነት ለነሱ ሰጥታን የአንድ የሙስሊም ልጅ የእናቴን ጡት ጠብቶ፣ አንድ የአማራ እናት ልጅ ልጇን ለእናቴ ሰጥታ አጥብታ፣ አንድ የኦሮሞ እናት ለአማራ እናት ልጇን ሰጥታ አጥብታ እንዲህ ነው ያደግነው። ይሄ ህዝብ እንዲበተን ስለማልፈልግ ነው። በውሸተኛ ታሪክ፣ በፖለቲከኞች ፍላጎት በጋራና በአንድ ጎጆ ውስጥ ያደግነው ማህበረሰብ በፖለቲካ ጥማተኞች፣ በፖለቲከኞች ፕሮፓጋንዳ እንድንፈርስ ስለማልፈልግ ነው። ይሄ ነው የኔ ምኞት። ይሄ ነው የኔ ምኞት። በአካባቢያችሁ ከኖራችሁ አንድ እናት እናታችሁ ልጃችሁን የራሷን ልጅ ለሌላ ልጅ ለሌላ የምታጠባ እናት ሰጥታ ገበያ ሄዳ እስከምትመጣ አንዷ ጡቷን ለልጇ አንድ ጡቷን ለጎረቤቷ ሰጥታ ነው ጠብተን ያደግነው። ኢትዮጵያኖች ከዓለም የተለየን ነን። ቆመን ተጎራርሰን ነው ያደግነው። በር ዘግተን በልተን አይደለም። የሚጎራረስ ህዝብ ኢትዮጵያ ውስጥ ነው ያለው። ይሄን ተጎራርሰን የበላነውን እጆች እንድንቆራረጥ አልፈልግም። ይሄ ነው ምኞቴ። ይሄን በመናገሬ እንደ ስህተት የሚቆጥር ኦሮሞም ሆነ ሌላ ማህበረሰብ እችን ከአንገቴ ላይ መስቀሌን ቆርጦ አንገቴን እስከሚቆርጠኝ ከመናገር ወደኋላ አልልም። ይህ ማለት ግን ወያኔን አንታገልም ማለት አይደለም። ጉልበታችን በሙሉ አሟጠን በጋራ እየገዛን ያለውን የወያኔ ስርዓት ከላያችን ለመጣል ወደዛ አይናችን ብናነጣጥር የተሻለ ነው የሚል እምነት አለኝ። እኔ የሚገርመኝ የአሁኑ ትውልድ አሁን እየገደለ ከአጼ ምኒልክ፣ ከአጼ ኃይለሥላሴ፣ ከመንግስቱ ኃይለማርያም የሶስቱ ስርዓት ቢታጠፍ አሁን በወያኔ የገደልንናል በኦሮሞ አልተገደለም። አሁን ወያኔ ያሰረንናል ኦሮሞ አልታሰረም። አሁን ወያኔ ያሰረንናል ኦሮሞ ከአገሩ አልተሰደደም። አሁን ወያኔ ያሰረንናል ሀብቱና ንብረቱ ከቀዬው አልተዘረፈም። ስለ ወያኔ ሲነሳ የሚጮው ግን ጥቂት ነው። ስላለፉ ስርዓቶች ሲነሳ ግን ወባ እንደተነሳበት በውሸት ፕሮፓጋንዳ ተመርዞ በወያኔ ከፋፍለ ግዛ ቋት ውስጥ ተቀምጦ እሱ አካኪ ዘራፍ ያንን ስርዓት አንስተን አንገድል። እሱን የወለደው ልጅ የለም። እሱን ያዘዘ ስርዓት የለም። እሱን ስርዓት የወረሰ የልጅ ልጅ የለም። ሁላችንም በዛ ስርዓት ውስጥ ተገለናል። በዛን ወቅት በአጼ ምኒልክ አንስተን፣ በአጼ ኃይለሥላሴ አንስተን፣ በመንግስቱ ኃይለማርያም አንስተን፣ በወያኔ ድረስ በጦር ሆነ በመንግስት ሰራተኝነት ሆነ ኦሮሞን የሚያህል majority አልነበረ። እውነት ለመናገር ባለፈ አንስቻለሁ። ይህንን ሁሉ ጣት ከምትደረድር ሌላ ትልቅ ስድብ አትፈልግም? በእናትህ የሚያስደስት ከሆነ ይህን ሁሉ ጣት ዘቅዝቀ ከምትሳደብ ሌላ ትልቅ አንጀት የሚያርስ ስድብ ተሳድበ እረፍ በእናትህ። እኔ እኮ ተሳዳቢዎችም ይተነፍሳሉ፣ የአእምሮ ጭንቀት ስላለባቸው በጣም ነው ደስ የሚለኝ ሲሰርቡኝ። አንዱ ትናንትና ይገርማቸዋል ወይ እየሰማኝ ይሆናል። አንድ ሰዓት ይሆናል ጆሮዬ ላይ ብሉቱዜን ከፍቼ በስድብ አገር ቢፈርስ ኖሮ፣ በስድብ ሰው ቢሞት ኖሮ ትናንት እሱ ይገለኝ ነበር። ዲቃላነቴ ከእንስሳ ካልሆነ ችግር የለም። ከሰው ልጅ ከሆነ ዲቃላ ሰው ሰው ነው ለኔ። አረብ ነው የምመስለው ወይ ፈረንጅ ነው የምመስለው? ኢትዮጵያዊ አልመስልም እንዴ ወንድሞቼ? ኢትዮጵያዊ ነው የምመስለው መቼም። ባለፉ ስርዓቶች ኦሮሞ በስልጣን እርከኑ ላይ ነበረ። መጠየቅ ካለበት ባለፈ ስርዓት ኦሮሞም አለበት እጁ። ኢትዮጵያኖች የሆኑ ብሔሮች በሙሉ ስርዓቶች ውስጥ ነበሩ። ዛሬ ሂሳብ ተቀባይ ሂሳብ አወራራጅ የለም ወንድሞቼ። አንድ ለኦሮሞ ወንድሞቼ እህቶቼ የምናገረው ነገር አለ። እኛ ጣታችንን ራሳችን ላይ እንቀስር ወንድሞቼ፣ ሰው ላይ ጣት አንቀስር። አንድ መስረጃ ልስጣችሁ። እኛ ስልጣን በራሳችን እጅ እንደምናጣ፣ እኛ በራሳችን ራሳችንን እንዴት እንደምንጮቅን አንድ ማስረጃ ልንገራችሁ። ተናግሬም ቢሆን በይቅርታ ደጋገመው እንዳትሉኝ። የ92 ምርጫ ነው፣ no፣ የ2002 ምርጫ መሰለኝ። 2002 ምርጫ ነው ኢትዮጵያ ምርጫ። አለማየሁ አቶምሳ የኦሮሚያ ክልል ፕሬዝዳንት ሆኖ በአንድ አመት አገልግሎት ውስጥ ወደ እግዚአብሔር ቤት ሄደው የተጠራው አለማየሁ አቶምሳ እሱ በሚሾምበት ጊዜ እንዴት ስልጣን አተን ኃይለማርያም ከኛ እንደወሰደ ልንገራችሁ። እኔ የዱሮውን ታሪክ አሁን ውስጥ ሆኜ ነው የምገመግመው፣ ጽሁፍ አያስፈልገኝም። ዛሬ ኦሮሞ ስልጣን በእጁ የማይቆነጥጠው ምንድን ነው የሚለውን ምክንያት መጽሐፍ አላነብም። አሁን ያለሁበትን ምክንያቶች ብቻ ነው የምገመግመው። የዛ ጊዜ 2002፣ ሃና thank you፣ 2002 እውነት ነው። የዛ ጊዜ እንግዲህ ለክልሎች ማዕከላዊ ኮሚቴ ነው recommendation የሚሰጠው የክልል ፕሬዝዳንቶችንና ከክልል ደግሞ ወደ ጠቅላይ ወደ ሚኒስቴር ቢሮ የሚመጡ በፌዴራል መንግስት ይሰበሰቡና ለክልል ድርጅቶች እንዲያጸድቁ በመለስ እና በማዕከላዊ ኮሚቴ አማካይነት recommendation ይሰጣል። Recommendation ሲሰጥ የኦሮሚያ ክልል ባለስልጣኖች ተደላድሎ የክልል ፕሬዝዳንት መርጦ አጽድቀው ከዛ ወደ ፌዴራል መንግስት ደግሞ ሚኒስቴሮች የሚሄዱትንም recommend አድርገው ፓርላማ እስከሚቋቋም የክልል ፕሬዝዳንቶች ሹምሽረታቸውን ጨርሰው ነው ፓርላማ የሚሰበሰበውና ፓርላማ ላይ ደግሞ ጠቅላይ ሚኒስቴሩ ሚኒስቴሮችን መርጦ የሚያጸድቀው።
የዚህ ጊዜ ፓርላማው ከመሰብሰቡ በፊት የኦሮሚያ ክልል ምርጫ ጨርሶ ማሳወቅ አለበትና እውነተኛ ታሪክ ነው የምነግራችሁ። ምንም የሚያስዋሸኝ ህሊና የለም። ምናል እኛ በራሳችን ስልጣን አጥተን ሰው ላይ ጣት እንደምንቀስር ልነግራችሁ ነው። ምን ላድርግ ልጠጣ እንጂ ምን ላድርግ? የፌስቡክ አክቲቪስት አዎ፣ ምን ይደረግ? ጊዜው የሳይበር ነው። የበረሃ ጦርነት እኮ ቀርቷል። ያ ምክንያቱም አንተም እሱኑ አስበህ ነው የመጣኸው እንጂ ቤተ ክርስቲያን ወይ መስጊድ ትሄድ ነበረ። ትርጉም አይኖረውም ካልክ በዚህ በጠዋት እኔ ጋር ጠዋት ስለሆነ ማለት ነው። ከዛ ወደ ሀሳቤ ልመለስ። እኔ ሀሳቤ አይሰረቅም። ለመስረቅም ከሆነ memory safe ነው። ምክንያቱም እግዚአብሔር በማስታወሻ ላይ ጽፌ እንዳልይዝ መሀይም አደረገኝና ሰው መሀይም አትበል ይሉኛል። እኔ መሀይም ነኝ፣ ግድ የላችሁም። መሀይም ሆኖ አገር መቀየር ይቻላል። ፕሮፌሰር ሆኖ አገር ማፍረስ ይቻላል። ዶክተር ሆኖ አገር ማፍረስ ይቻላል። የእኛ አገር ዶክተሮች አገር በማፍረስ እንጂ አገር በመገንባት ብዙም ስለማላያቸው መሀይም አገር ይገነባል ብዬ ነው የማስበው። እንደውም አሁን መሀይሞቹ ፖለቲካውን እንምራ በቅንነት። ስለዚህ በመሀይምነቴ ማስታወሻ ይዤ ጽፌ እንዳላስተምራችሁ ትምህርት ስለሌለኝ የኔ እግዚአብሔር ደግሞ ምን አደረገልኝ? ሐሳብህን እንዳትረሳ ብሎ እዚህ ጋር memory ትልቅ ነው የጫነልኝ ሲፈጠር እና አልረሳም። የፈለገውን ነገር ብጽፉ ያን ነገር አስቤው click አድርጌ ሲጀምረው ከዛው ጀምረዋለሁ። ልቀጥል ወደ ክልሉ የስልጣን ድልድል። ከዛ በኋላ ደግሞ እንዴት ስልጣን ከእጃችን ወጥተን ወደ ሌላ ሰው እጃችን እንዴት እንደምንጠቁም የዱሮም ልክ እንደ አሁኑ ነው። ሩቅ መሄድ አንፈልግም። ያለንበትን እንገመግምና ኋላ ያለው ለምንድን ነው ስልጣን ያጣ ነው የሚለውን ማወቅ ይቻላል። ከዛ ስልጣን ድልደላ አድርጉ ሲባሉ ምን ተፈጠረ? የክልሉ የኦፒዲዮ ፓርቲ አባዱላ በክልሉ ፕሬዝዳንትነት እንዲቀጥል ነው የሚፈልጉት። ሙክታር ከዲር የክልሉ ፕሬዝዳንት እንዲሆን አይፈልጉም። ሁለት ጎራ ተከፈለ። የሙክታር ከዲር ቲፎዞ፣ የአባዱላ ቲፎዞ። ይሄ ስብሰባው ተካሄደና ሁለቱ ተጣሉ። አባዱላና ሙክታር። አንተ ኩሎ ነህ፣ ኦሮሚያን አትወክልም፣ አንተ ትግሬ ነህ፣ ትግሬ ነው የሚሉት እንግዲህ አባዱላን። ምክንያቱም እናቱ ኦሮሞ ነች፣ አባቱ ትግሬ ነው ይላሉ። ግን አርሲ ቦሩ ጃዊ የምትባል ገጠር ከተማ ተወልዶ ያደገ ነው አባዱላ። ግን እኔ የትም ይወለድ ለኦሮሞ ከሰራ ደም አልመረምርምና ኦሮሞ ነው አባዱላ፣ ሙክታር ከዲርም። እነዚህ ሁለቱ ጥል ፈጠሩ። ከዛ ስልጣናቸውን መደላደል ሲያቅታቸው ጠቅላይ ሚኒስቴሩ ጣልቃ ገባና ምን አረገ? ተግባብታችሁ ስልጣን መከፋፈል ካቃታችሁ አለማየሁ አቶምሳ መጀመሪያ የኦፒዲዮ ጽህፈት ቤት ኃላፊ እንዲሆን ነበረ recommendation የተሰጠው። እንግዳው አለና አባዱላ አለማየሁ አቶምሳ የክልሉ ፕሬዝዳንት፣ ሙክታር ከዲር የማህበራት ማደራጃ የሚኒስቴሩ አማካሪ፣ አባዱላ ገመዳ አፈ ጉባኤ አድርጎ በደብዳቤ ሰየማቸው። ያልተጠበቀ ይሆናል ተብሎ ያልተመከረ በአቋራጭ ኃይለማርያም ደሳለኝ ምክትል ሚኒስቴር። ከዛ ኃይለማርያም ደሳለኝ ደግሞ ጴንጤ ነው፣ ካቶሊክ ነው መሰለኝ፣ ጸሎት አረገ። መለስ ዜናዊ ወደ ቤተ መጨረሻው ሲጓዝ ያልጠበቀው ወንበር ለኃይለማርያም ደሳለኝ ተሰጠች። ያኔ የኦሮሞ ባለስልጣኖች ተግባብተው ስልጣን ተከፋፍለው ሌሎች ክልሎች ቀድሞ እንዳሳወቁ ቢያሳውቁ ምክትል ሚኒስቴር አባዱላ ገመዳ ነበር የሚሆነው። ከዛ መለስ ዜናዊ ሲሞት ልክ እንደ ኃይለማርያም ምን ይሆንልን ነበረ? ጠቅላይ ሚኒስቴር ይሆን ለስም እንኳን አንድ ኦሮሞ ጠቅላይ ሚኒስቴር ሆነዋል ተብለን እናርፍ ነበረ። ያንን እድል በራሳችን ጊዜ አጣንና እጃችንን ወደ ሌላ እንጠቁማለን። በድሮ ስርዓትም ይሄው ነው ያለው። ምንም ዋስትና የለንም። ራሳችን በራሳችን ተማምነን ስልጣን መሰጣጣት ከብዛታችን የተነሳ እንቀናናለን መሰለኝ እኔ ሳስበው። ሌላው ትንሽ አነስተኛ ስለሆነ ስልጣን ተማምኖ ነው የሚሰጣጠው። የኛ ግን ቅናት ነው መሰለኝና ሰው ነው የምናከብረው እንጂ ራሳችንን በራሳችን መከባበር ባህሉ ውስጣችን ያሌለ ነው የሚመስለኝ እኔ አንዳንዴ ሳየው። ስለዚህ ያለፈውን ታሪክ አልገመግምም። አሁን ለምን ስልጣን አጣው? በዚህ ሰዓት ለምን ፕሬዝዳንት እኮ puppet እኮ ነው ፕሬዝዳንት ንጋሶ እና ግርማ ወልደ ጊዮርጊስ እነሱ እኮ ሙዚየም ናቸው። ምንም የኢትዮጵያ ፕሬዝዳንት እኮ ውሳኔ የሚሰጥ ውሳኔ የሚያሰጥ ምንም አይደለም። እነሱ ነገም ኦሮሞ ነው የሚሆነው፣ ተነጎዳም ኦሮሞ ነው የሚሆነው። ችግር የለም። ርዕሰ ብሔር ነው ተብሎ ያው ህዝቡ ብዙ ስለሆነ ያው ክልሉ ፕሬዝዳንት የአገሪቷ ፕሬዝዳንት ኦሮሞ መሆን ስላለበት ነው። ስለዚህ በእኔ አስተሳሰብና በእኔ እይታ ወንድሞቼ ይሄ ትውልድ ታሪክ ላይ ከሚጣላ ወያኔን አፍርሶ አገር ገንብቶ ታሪክ የሚሰራ ትውልድ እንሁን። ታሪክ የሚሰራ ትውልድ እንጂ ታሪክ እያነበበ የሚያለቅስ ትውልድ መሆን የለብንም። ታሪክ ለታሪክ ጻፊዎች እንተውና ፋይሉን ዘግተን አሁን ካለንበት በእኛ አስተሳሰብ ወደፊት ራሳችንን እናራምድ። ያ የኢትዮጵያ ፕሬዝዳንት እንግዳ መቀበል ነው። ስለዚህ አሁን ባለው ነባራዊ ሁኔታ አሁን ትናንትና ዲሲ ላይ የተደረገው ወደ አንድነት መምጣት ጥሩ ጅምር ነው፣ የሚበረታታ ነው። ገፍተናቸው በአንድ አፍ፣ በአንድ ድምፅ፣ በአንድ ቃል ኢትዮጵያን የሚወክል ኢትዮጵያ የሁሉም የአበባዎቹ የምናምር flower እቺ flower ላምጣ። ሁልጊዜ ትናንትናም ሳነሳ ነበር። ቆይ ቆይ መቼም በምሳሌ እንጂ አይገባችሁ። ምሳሌ ይባል የለ ሀገራችን ትምህርት ቤት ስንማር ምሳሌ ይባላል። እኛ አሁን ያለነው ኢትዮጵያ እቺ ነች። አያችሁ፣ ኢትዮጵያኖች እቺ ነን። ይሄ ረጅም አበባ ነው አይደለም? ኦሮሞን እንንቀለው ከውስጡ። ውበቱ አልቀነሰም፣ ውበቱ አልቀነሰም። ይሄ አማራ ነው፣ ወጣ፣ ውበቱ አልቀነሰም። ይሄ ደግሞ አንድ ብሔር ነው፣ ውበቱ አልቀነሰም። ይሄም ሌላ ነው፣ ውበቱ አልቀነሰም። ይሄ ብቻውን ቢኖር ያምራል፣ ደስ ይላል። ነገር ግን ልመልስ፣ ይሄ ከዛ ይሄ በምሳሌ ነው እንደ ተማሪ። ይሄ አማራው ተመለሰ። ይሄ ግንድ ነው መሃል ላይ ኦሮሞ ተመለሰ። አሁን አምር እኛ ኢትዮጵያኖች እንደዚህ ነን። አንዱ ከአንዱ ተነጥሎ አናምርም። ስለዚህ እኛ ቁጭ ያልነው እዚች መሬት ናት ኢትዮጵያ የምትባለው ካርታ። አሁን ጨቁኖን ያለው ማን ነው? ስርዓት ነው። ይሄ ያቀፈን ጭፍልቅ እያደረገን አንድ ላይ ሁለት ሁሉም ጥብቅ ሲል ሁላችንም ነው የምንጨፈለቀው፣ ሁላችንም ነው የምንረገጠው። ስለዚህ ይሄ የሚረግጠንን ስርዓት አብረን ነው ገንጥለን ከላያችን ጥለን እንደዚሁ እንዳማርን መቀጠል ያለብን እንጂ ኦሮሞ እኔ ጉልበት አለኝ እነዚህ ሰባብሬ እንደዚህ ጭፍልቅልቅ አርጌ ለብቻዬ ነው የምወጣው ብል ራሱም ይሰበራል፣ ሌሎችንም ይሰባብራል። አይጠቅምም። የሀገራችን ሁኔታ አሁን ባለ ሁኔታ ጉዳዩን ነገም ተነገ ወዲያም ያቺ አገር የምናለቅስለት ህዝብ ደም ሳይፈስ በሰላም ይህን ስርዓት ከላያችን ፈንቅለን ያለ ግለሰብ ego የህዝብን ego ተመልክተን ለማስቀጠል ከተፈለገ ከ40 ዕድሜ ወደዚህ ያላችሁ ትውልዶች ኃላፊነት አለባችሁ። እኔ እንኳን 45 ገብቻለሁ። ትንሽ ነው ወደ እናንተ የምጠጋው። እድሜያችሁ ከ40 በታች የሆነ ትውልዶች ታሪክ የሚሰራ ትውልድ እንጂ ታሪክ እያነበበ የሚያለቅስ ትውልድ መሆን የለበትም። ታሪክ እንጀራ አይሆንም። የሀገራችን ሁኔታ በሁለት ነገር እየተወጠረ ነው። እኔ እውነት ተናግሬ ነው የምሞተው። ሁለት ትግል አለ የኢትዮጵያ ፖለቲካ ውስጥ። ሃይማኖታዊ ትግል እየተንጸባረቁ ነው። የሃይማኖት ትግል እንዲህ እየወጣ ነው። ከዘር ትግል ወጥቶ ይሄ በግልጽ ቋንቋ ልንነጋገር እፈልጋለሁ። ለምን አልሞትም? ቅድም እውነትን ተናግሬ የሚለው ጥላሁን ገሰሰን የከፈትኩት ለዚህ ነው። እንደዚህ እየወጣ ነው፣ ይታያል ምልክቶቹ። ይሄ ከምን መጣ? ከዘረኝነት መወጠር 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 የመጣ ነው። እህል ጭናችሁ ታውቃላችሁ? በጎማ በከመነዳሪ ጎማ በገጠር ያደጋችሁ ልጆች ነዶ አግዛችሁ ታውቃላችሁ? በአህያ ላይ ነዶ አግዛችሁ ታውቃላችሁ? እኔ ነዶ አግዤ አውቃለሁ። ጎማ አለ መጫኛ የሚሰራ፣ በሱ እህል አህያ ላይ ነዶውን አስራችሁ እንዳይወድቅ እንስባለን፣ ሳበው እንላለን። ሁለት ሆነን እስብ እስብ እስብና አንዳንድ ጊዜ ከኃይል እናጠብቃለን ብለን በኃይል ስንስብ ጎማው ይበጠስና እህሉ እንዳለ ብትንትንትንትንትንትንትንትን ይላል። አብሶ ይሄ ባቄላ፣ አተር፣ ሽምቡራ የደረቁት በትንትን ነው የሚሉት፣ ይበታተናል። የኢትዮጵያ ፖለቲካ እንደዛ የሆነ ነው። እሱ ተበጥሶ ደግሞ ከወጣ አሁን ያለን ኢትዮጵያ ሳይሆን አገራችን እድሜ ለወያኔ ከብሔር ፖለቲካ ሃይማኖታዊ ፖለቲካም እንደ ጠብታ ከታበታለችና ኢትዮጵያ ወደ ከፋ አደጋ ትሄዳለች። እኔ ይሄ ይታየኛል። ስተኛም ይሄ ይታየኛል፣ ስሄድም ይሄ ይታየኛል፣ ስበላም ይሄ ይታየኛል። ይሄ ነው ስጋቴ እንጂ እኔ ጠቅላይ ሚኒስቴር አድርጉኝ ብዬ ነው እንዴ ምረጡኝ የምላችሁ እዚህ ቁጭ ብዬ አልልም፣ አልልም። ስለዚህ ሁላችንም ኢትዮጵያኖች አብሶ ዳስፖራ ነው ያለነው። አገር ውስጥ ያለው ህዝብ እንደዚህ አይደለም፣ እግዚአብሔር ይመስገን። ይሄ ቫይረስ ግን እያደገ ሲሄድ ወደ አገር ቤት ይገባል። እኔ እኮ ዘረኝነትን ያየሁት የባሰው ነው ያየሁት። ከኤችአይቪ ቫይረስ በላይ የሚስተጋባ በአንዴ የሚወር እኔ ዲያስፖራ መጥቼ ነው የዛሬ 4 ዓመት ያየሁት። አማርኛ እንኳን ስትናገር ኢትዮጵያዊ ነን ብሎ የሚያይ ኦሮሞ ውስጥ ነው የገባሁት። ቋንቋ መቻሌ ያኮራኛል እንጂ አንገት አያስደፋኝም።
በቋንቋ ማውራቴ እዚህ መጥቼ አሁን እንግሊዘኛ yes, of course, good, bravo, I know እነዚህን ሁሉ ለምጃለሁ። የግድ ነው ቋንቋ ለሰዎች ጋር መግባቢያ እንጂ ሌላ ምንም የሚፈጥረው ነገር የለም። የሀገራችን ሀገር በቀል አብረን የኖርንበት ህዝቦች ቋንቋ ብንናገር እግዚአብሔር ነው አጽያት ያለው፣ አላህ ነው አጽያት ያለው፣ ማን ነው ያለው? ይጠቅመናል እንጂ ክፋቱ የቱ ጋ ነው? ምን እንደምንጠላ ምን እንደምንወድ እንኳን አልገባንም ይመስለኛል ሳስብ። እኔ የከፋፍለ ግዛ ፖሊሲ ወያኔዎች ካድሬ ውጭ ሀገር ነው ያሉት፣ አገር ቤት ትንሽ ነው ያሉት በእርግጠኝነት። አሁን ስመለከተው በውጭ ወያኔ ለካ አገር ካድሬ ያስቀመጠችው ውጭ አገር ነው፣ አገር ቤት ለካ የለም። ምክንያቱም አገር ቤት እንዲህ ዘረኝነት ከተወጠረ እሷንም እንደሚበላ ስለምታቅ ብዙ የሚያራግብ የላትም። እዚህ ውጪ ነው ያለው። ለምን ዲያስፖራ አንድ አገር ለውጥ የስርዓት ለውጥ አንድ ላይ ከቆመ መንግስትን challenge ማድረግ እንደሚችል በኢኮኖሚ በዲፕሎማሲ ስርዓትን እንደሚያፈርስ ጠንቅቃ ታውቃለች። ለዚህ ብላ ለካ እሷ አገር ቤት አይደለም ካድሬ ያሰማራችው ዲያስፖራ ላይ ነው። ስለዚህ በጣም ከምታዘበው በላይ የዘረኝነት ጉዳይ ሲነሳ እስክስታ አቤት እንደ የሚል አገር ነው የምታዩት። አገር በሃይማኖት ያታኩሳሉ፣ በብሔር ያታኩሳሉ፣ በማያታኩሱ የለም። ሁለት ካባ ለብሶ ደግሞ ወያኔዎች። ወንድሞቼ ልዩነትን የሚጠላ ወያኔ ብቻ ነው። እስኪ ልዩነትን ምስረቱና ልዩነታችን እናስቀርና አንድ እንሁን። ወያኔዎች ሱሪያቸው በተቅማጥ ይሞላል። ይሄ ፍርሃታቸው ነው። አንዳንድ አንተ ወያኔ ይሉዋል። እኔ ወያኔ ልሁን፣ እስኪ አንዱኑና እኔ ወያኔ ልሁን። ወያኔ አንድነትን ከፈለገች እኔ ወያኔ ሆናለሁ። ልንገራችሁ፣ አንድነት የምታከብር ከሆነ የሰው ለሰው ፍቅር እንዲያደርግ፣ ብሔሮች እንዲግባቡ፣ ሃይማኖት ለሃይማኖት እንዳይጠራጠር የምታረግ ፖለቲካ ፓርቲ ከሆነች እኔ ወያኔ ነኝ። ልንገራችሁ በግልጽ ቋንቋ። ወያኔ ግን እንኳን ብሔር ለብሔር፣ እንኳን ሃይማኖት ለሃይማኖት፣ እንኳን ህዝብ ለህዝብ ቀለበት መንገድና ፎቅ የሰራችሁ ህዝብና ህዝብን ለመለያየት እንጂ ህዝብና ህዝብ ተገናኝቶ ማህበራዊ ጉዳይ ትናንት አንድ የአማራ እናት የኦሮሞ ልጅ ጡት አጥብታ፣ አንድ የኦሮሞ እናት የአማራ ልጅ ጡት አጥብታ ነው ኢትዮጵያ ውስጥ ያደግነው። ይሄ ባህላችን እሴታችን እንዳይፈርስ ያልኩትን እያፈረሰችበት ነው ቀለበት መንገዱን። እንዳንገናኝ እንጂ እንድንገናኝበት አይደለም የገነባችሁ። ስለዚህ ያ ቀለበት መንገድ የአንድነታችን መገናኛ ፈጥነን እንድንደርስ ወያኔ የምትፈልግ ስርዓት ከሆነች እኔ ጎንበስ ብዬ ወያኔ ነኝ። ልንገራችሁ፣ ጎንበስ ብዬ ወያኔ ነኝ። ግን ወያኔ እንደሱ አይነት እንቅልፍ አያስተኛትም። ባልና ምስት እንኳን ቆንጆ ፍቅር ከመሰረቱ እነዚህ ባልና ምስት ለምንድን ነው እንደዚህ የተዋደዱት? መንግስት ለመገልበጥ ይሆን እንዴ ብለው ነው የሚጠራጠሩት። ምክንያቱም መሰረታቸው በብሔርና በሃይማኖት በመከፋፈል መንግስትን መጣል እንደማይቻል ጠንቅቆ አጥነውታል። እሱን ደግሞ ዲያስፖራው ካድሬ በደንብ እየሰራላቸው ነው፣ ሳይከፈላቸው ወይ ተከፍሏቸው ነው። አሁን አሁንማ ቁልፍ ስጦታ mission ተሰጥቷቸው ሲጨርሱ ቦሌ ቁልፍ ተሰጥቷቸው ገብተው እዛ ቁጭ የሚሉ ከዛ ደግሞ መጥቶ አገር ሲንጫጫ መጥቶ እዚህ ወያኔ ይውረድ down down ወያኔ down down ወያኔ የሚለው ግንባር ቀደም ቆሞ የሚጮሁትንም አይኔ አይቷል። አይኔ እቺ አይኔ አይታለች እስከማፍር ድረስ። ስለዚህ ወያኔ የመሰደብ ካባ እንደ ምርቃት ነው የምታየው። ስለሰደበ ያ ሰውዬ ወያኔ ይጠላል ብላችሁ የምታምኑ ኢትዮጵያኖች ካላችሁ ትንሽ እዩ። ምክንያቱም ስርዓቱ ሲመጣ የገዛ ሚስቶቻቸውን ቡና ቤት በሽርሙጥና እየሰሩ እየሰለሉ ነው መንግስትን የጣሉት። ይሄ ለነሱ እንደ ቀልድ ነው፣ እንደ ቀልድ ነው። አብዛኛዎቹ በኢህአዴግ በጦርነት ላይ የተሳተፉ ሴቶች ብዙ ጊዜ ከጦርነት በላይ ከተማ እየሄዱ ቡና ቤት እየተቀጠሩ እየሰለሉ ከወንድ ጋር እየተኙ ነበረ የስለላ ስራ እየሰሩ የነበረው። እንዴት አድርጎ የፖለቲካ ፓርቲ መሃል ገብቶ መሰለል እንደሚችሉ ሲፈጠሩ የሚያውቁት ልምድ ነው። ስለዚህ እስኪ አንድነት ፍጠሩና እውነት ወያኔን የምትጠሉ ሰዎች ካላችሁ አንድነትን ፍጠሩና የኋላ ታሪክን trash ውስጥ ጠቅልላችሁ ጣሉትና የሚጠቅመው የሚጠቅመንን ውሰዱና የማይጠቅመንን ለጥላቻ ለመከፋፈል የሆነ ታሪኮች የወያኔ ነው ይበሉና ከዛ ወያኔ ምን አይነት react እንደምታሳይ ታያላችሁ፣ እንዴት እንደምታረግ። ስለዚህ አሁንም ይሄን ዘፈን ደግሜላችሁ የዛሬውን ፕሮግራሜን አጠናቅቃለሁ። Share like አርጉት page ኡን። Share like share like share like 316 share like ሳረግ የወጣ ታዝቢያችኋለሁ። Share like እቺ ቃሌ ናት። ኦ ኦ ኦ ኦ ኦ ኦ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም። ጋሽ ጥላሁን ይሄንን መቻል ቆይ እንዴ ይሄንን bye like share ሳታረጉ እንዳትወጡ። እቺ ሙዚቃ ግን ጋብዣችኋለሁ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
ብዙ ቢያመዝንም ውሸተኛ ሆኜ ለመኖር አልሻም። ለእውነት እሰዋለሁ ያለ አንዳች ቅሬታ፣ በውሸት ከማፍር ያጋለጠኝ ለታ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም።
መልካም ቀን፣ መልካም ጊዜ ባላችሁበት ሁላችሁንም እወዳችኋለሁ። አንድ ሰው ምጠላ ሰው የለኝም እኔ። መልካም ጊዜ።